የህወሓት ሰዎች ሪፖርት እያደረጉ ያሉት አማራ የሚባል ተስፋፊ ኃይል መሬታችን ወሮ ይዟል፣ በጦርነት ወስዶብናል። ስለዚህ የተወረሩብን መሬቶች እነዚህ ናቸው እያሉ ነው እኮ ለአሜሪካ እያስረዱ ያሉት።
ስለዚህ ህወሓቶች በዚህ ልክ አስረዱ። የአማራ መንግስት አሁን ለምሳሌ የውጭ ጉዳይ ሚኒስትሩ አማራ ነው፣ ገብቶሃል? እንግዲህ እናቱ አገኘሁ አሉበት በዚህ እንቅስቃሴ ውስጥ። ስለዚህ ይሄ የኛ መሬት ነው ብሎ ማስረዳት የአማራው ፋንታ ነው። ህወሓት ለምሳሌ የፈለገውን ሊፈራገጥ ይችላል፣ አደባባይም ሊንከባለል ይችላል፣ ቀጣይ በቀጣይ ማለት ነው። ገብቶሃል? ይሄ መንከባለሉ ግን ዲፕሎማሲ ላይ ውጤት ካመጣለት፣ ኢትዮጵያ ላይ ወይም ደግሞ አማራ ላይ ጫና የሚያሳድር ከሆነ፣ የአማራ ወታደር ከወልቃይት ይውጣ የሚል ከሆነ እነሱ ጎበዝ ናቸው ማለት ነው።
ዲፕሎማሲ ውስጥ የተመደቡ ሰዎች እነማን እንደሆኑ ታውቃለህ ሙሉ? በሀገር ውስጥ የስራ አፈጻጸማቸው የወደቁ፣ በፓርቲ ስነ ምግባርና በፓርቲ የስልጣን ሽኩቻ የተባረሩ ሰዎች፣ ከዛ አለፍ ሲል ደግሞ ደካማ አፈጻጸም ያላቸው፣ ዲፕሎማሲ ምን መሆኑን የማያውቁ፣ የጡረታ ጊዜያቸውንና ከዛ ከመንግስት ማቆያ ሆኖ ነው የሄደው። አሁን እያየ ነው ያለ ነው።
ነገ ለምሳሌ አሁን አሜሪካ ውስጥ የሚሟገቱ ልጆች የአማራ ልጆች እንዳሉ አውቃለሁኝ። እነ ዶክተር ሰናይት ሌሎች ሌሎችም እንዳሉ አውቃለሁ። ወልቃይት ተብሎ መግለጫ ያልተሰጠበት እስከዛሬ በእነሱ ሙግት ስለሆነ ነው። ነገ ወልቃይትና ራያን ለቃችሁ ውጡ ባይደን ምንድን ነው የምናደርገው?
እንደ መነሻ ህወሓትን ወደፊት ነፍስ ዘርቶ ለማስኬድ የሚደረገው የአሜሪካ ጫና ግን አሁንም በኢትዮጵያ ብሔራዊ ጥቅም አኳያ መታየት አለበት።
አሁን ለምሳሌ አሜሪካ እያንዳንዱን ጫና ታደርጋለች። ጫና ማድረግ አለማድረግ አይደለም። ነገር ግን ወልቃይት ላይ ኮሎኔል ደመቀ ዘውዱ ይወጣን ወይ? ሐምሌ 5 2008 ዓመተ ምህረት ታፍኖ ሊወሰድበት የነበረው እኮ የወልቃይትን ጥያቄ አታነሳለህ ተብሎ ነው።
ኢትዮጵያ ውስጥ ያለውን የፖለቲካ ሽኩቻ፣ ኢትዮጵያ ውስጥ ያለውን የብሔር ጡዘት ተጠቅሞ ሀገሪቱን ወደ መበታተን ለምን እንደሚሄዱና በዛ በኩል ጥቅማቸው ኢትዮጵያ የተዳከመ መንግስት እንዲኖራት በማድረግ በኩል ነው ጥቅማችን እናስከብራለን ያሉት።
እንጂ መድረክ ባገኘ ቁጥር ዝም ብለህ እየተነሳ ብትደነፋ ዋጋ የለውም። ወልቃይትን አሳልፌ አልሰጥም ብትል፣ የነቀዘ ስንዴ አልቀበልም ብትል፣
ለጆ ባይደን ይዘው የሄዱት ሪፖርት ምን እንደሆነ አሁን አይተናል። አየህ፣ አሁን አሜሪካኖቹ ያወጡት መግለጫ፣ የጣሉት ማዕቀብ ስትመለከት ይህ ሰውዬ ይዞ ሄዶ ለአሜሪካኖቹ የሰጣቸው ሪፖርት የተለየ ነው ማለት ነው።
ጠንካራና አብዛኛው የኢትዮጵያ ኢኮኖሚ ምንም የምናመርተው ነገር እኮ የለም አይደል?
በድጎማና
በድጎማና በድጋፍ ነው የምትኖረው። ልብስ የምታመጣው ከውጭ ነው። ስንዴ የምታመጣው ከውጭ ነው። ዘይትም አሁን የምታመጣው ከውጭ ነው። በነገራችን ላይ ፋብሪካው ቢከፈት ፓልም የሚመጣው ከዛ መጥቶ እዚህ ጋር ነው ሁሉም ነገር የሚሰራው።
ሰላም ጤና ይስጥልን የተከበራችሁ የኢትዮ ዩቲዩብ ቻናል ተከታታዮቻችን፣ ይህ ነጻ አንደበት የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ተጋባዥ ጋዜጠኛ ይዤ ቀርቤያለሁ። ተጋባዥ ጋዜጠኛ ሙሉጌታ አንበርብር ነው። ከሙሉጌታ አንበርብር ጋር በተለይ የአሜሪካ የዲፕሎማሲ ጫናና አሜሪካ በኢትዮጵያ ላይ የገፋች የመጣችባቸውን ማስጠንቀቂያ አዘል መግለጫዎች በተመለከተ አጭር ውይይት እናደርጋለን። ሙሌ እንኳን ደህና መጣህ።
እንኳን ደህና ቆየህ በኔ።
መልካም፣ እንግዲህ ያው የአሜሪካ ጉዳይ በኢትዮጵያ ላይ ያው ጠንከር እያለ መጥቷል። በተከታታይ ላለፉት 6 ወራት አሜሪካ በኢትዮጵያ ላይ የተለያዩ አቋሞች ስታራምድ ቆይታለች። በተለይ በትግራይ አካባቢ መንግስት የህግ ማስከበር ዘመቻ ብሎ ከጀመረ በኋላ የትግራይን ጉዳይ እንደ መነሻ ማድረግ አሜሪካውያን በዓለም አቀፉ የጸጥታው ምክር ቤት ወስደው የትግራይን ጉዳይ ለመወያያ አድርገው ነበረ። በዛ በኩል በኢትዮጵያ ላይ ጫና ለማድረግ ሙከራ አድርገዋል። ከአንዴም ሁለት ሶስቴ። እሱ ቬቶ ወይም ደግሞ ድምጽ በመሻር ስልጣን ባላቸው እንደ ቻይናና እንደ ህንድ፣ እንደ ራሻ ባሉ ሀገራት አማካይነት ሳይጸድቅ ቆይቷል። ከዛ በኋላ አሜሪካኖቹ ራሳቸው ማድረግ የሚችሏቸውን ነገሮች እያደረጉ ወደ መጨረሻ ደርሰዋል። አሁን ማዕቀብ ጥለዋል። ከግንቦት 16 ማዕቀብ ከተጣለ በኋላ ዛሬ ደግሞ የአሜሪካው ፕሬዚዳንት ጆ ባይደን አጭር መግለጫ ኢትዮጵያን የተመለከተ አውጥተዋል። እሱ መግለጫ አይተዋል ሙሌ?
አዎ፣ እንግዲህ ለመግቢያ ያህል እንዲሆንን ተመልካቾችም በዛው ምንድን ነው መግለጫው የሚለውን እንዲያውቁት ለማለት ያህል ባጭሩ ጆ ባይደን ያወጡት መግለጫ ምን እንደሚመስል ብናሳያቸውና ከዛ ቀጥሎ እያንዳንዱ ጉዳይ በረድፍ ብናየው የተሻለ ይመስለኛል። የአሜሪካው ፕሬዚዳንት መግለጫ እንግዲህ ሰሞኑን በኢትዮጵያ ኤርትራ ባለስልጣናት፣ በአማራ ክልል አስተዳደርና የጸጥታ መዋቅር መሪዎች፣ በወንጀል ተሳታፊዎች የህወሓት መሪዎች አባላት ላይ የጉዞ ማዕቀብ የጣለችው አሜሪካ ትናንት ምሽት ደግሞ በኢትዮጵያ ጉዳይ አዲስ መግለጫ አውጥታለች። የትናንቱ ለየት የሚያደርገው እስካሁን በውጭ ጉዳይ ሚኒስትሯ ነበር በተደጋጋሚ መግለጫ ስታወጣ የነበረውና የትናንትናው ግን በአሜሪካ በራሷ በፕሬዚዳንቷ በጆን ባይደን በኩል ነው መግለጫ ያወጡት።
ጆ ባይደን እንግዲህ ካሏቸው ወይም ደግሞ ካነሷቸው ጉዳዮች መካከል የኢትዮጵያ አንድነት ለመጠበቅና ሀገሪቱን ወደ መረጋጋት ለመመለስ ሁሉን አሳታፊ የፖለቲካ ምክክር አስፈላጊ ነው ብለዋል። አንደኛው ጉዳይ ነው። በትግራይ የሚደረገው ጦርነት ያስከተለው ሰብአዊ ቀውስ አሳሳቢ መሆኑንም እንደዚሁ ገልጸዋል። ትግራይ ውስጥ እየተፋለሙ ያሉት ወገኖች በአስቸኳይ የተኩስ አቁም እንዲያደርጉ፣ የኤርትራ ወታደሮች፣ የአማራ ኃይሎች ከትግራይ በአስቸኳይ እንዲወጡም እንደዚሁ ጠይቀዋል። በኢትዮጵያ መንግስትና ተቋማት ለብሔራዊ እርቅና መግባባት ቅድሚያ ሰጥተው በትግራይ ብቻ ሳይሆን በሌሎች የሀገሪቱ አካባቢዎች ያሉ ግጭቶችን በማቆም ወደ ውይይትና የጋራ ሀገራዊ መግባባት መድረስ አስፈላጊ ነው ብለዋል። በትግራይ ያለው ሰብአዊ ቀውስ አሳሳቢ በመሆኑም በኢትዮጵያ ከ40 ዓመት ወዲህ ታይቶ የማይታወቅ የረሃብ አደጋ በማንዣበቡ ሁሉም ተፋላሚ ኃይላት የሰላም መንገድ እንዲከተሉ፣ እርዳታ ያለምንም መስተጓጎል ለተቸገሩት እንዲደርስ መንግስት ኃላፊነቱን እንዲወጣ እንደዚያው ጠይቀዋል። አሜሪካ ከአፍሪካ ህብረትና ከተመድ ጋር በመሆን ለኢትዮጵያ ችግር መፍትሄ ለመፈለግ ቁርጠኛ አቋም አላት ብለዋል። የአሜሪካ ዲፕሎማሲያዊ ጥረት የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን በዚህ ሳምንት ወደ ቀጠናው እንደሚመጡም ተገልጿል። እንግዲህ ፌልትማን ከዚህ በፊትም ኢትዮጵያ መጥተው እንደነበር እናስታውሳለን። የእሳቸው መምጣት ተከትሎ አፍሪካ ቀንድም እንዲሁም ደግሞ የተለያዩ ሀሳቦች ሲሰነዘሩ እንደነበር እናስታውሳለን። በተለይ የአዲስ አበባ የብልጽግና ጽሕፈት ቤት ሀገራትን በማፍረስ ሚና ያላቸውን ሰዎች ወደ አሜሪካ በመላክ የእነሱን ሀሳብ እንድንቀበል አስገድደውናን አይነት መግለጫ ማውጣታቸው የሚታወስ ነው። ሌላኛና ዋነኛ ጉዳይ መግለጫ ከተሰጠበት ጉዳይ በህዳሴ ግድብ ዙሪያ የሁሉንም ሀገሮች ፍላጎት ያማከለ ስምምነት እንዲደርስ ፍላጎት አለን ብለዋል። እንግዲህ አሜሪካ ያነሳቸው ወይም ደግሞ ጆ ባይደን ያነሳው እያንዳንዱን ጉዳይ ስታየው በጣም ሰፊና እያንዳንዱ ጉዳይ ብንተነትነው በ30ና በ40 ደቂቃ እንደማይበቃን ይታወቃልና እንደው ለመነሻ ያህል ለአንተም እንግዲህ እድሉን ልስጥህና ከእንትን ብንጀምር፣ በተለይ በትግራይ እየተካሄደ ያለው ሰብአዊ ቀውስ ብለው እነሱ የሚያነሱት ነገር ምንድን ነው? ከዛ በተጨማሪ ትግራይስ አሁን ላይ ያለችበት ወቅታዊ ሁኔታ ምን ይመስላል? በአንተ ግምገማ መረጃ አለ ወይ? ከዛ ወደ ኤርትራና ኢትዮጵያ እንመጣለን።
አዎ ሙሌ፣ ምንድን ነው እንግዲህ የትግራይን ጉዳይ አስመልክቶ መንግስት ራሱ መግለጫ እየሰጠበት ያለው ጉዳይ ነው። በትግራይ ውስጥ ያለውን ሰብአዊ ቀውስ ለማጣራት ዓለም አቀፍ ተቋማት ወደ ቦታው እንዲንቀሳቀሱ መንግስት ፈቅዷል። 40 ቢሊዮን ብር የማይወጣ አጠቃላይ የትግራይን መልሶ ለመገንባትና የትግራይ ውስጥ ያለውን ሰብአዊ ቀውስ ለመደጎም 40 ቢሊዮን ብር ወጪ አድርጌያለሁ ብሏል መንግስት። ይሄ ነው እየሆነ ያለው። ይህም ሆኖ ግን እስካሁን ድረስ የትግራይ በተለይ የ proper ትግራይ የሚባለውን ነው። አሁን እንግዲህ እኔ እናንተ ትግራይ እያልን ስናወራ የትኛው ትግራይ እንደሆነ ለአድማጭ ተመልካቾቻችን ግልጽ ሊሆን ይገባል። እነ ጆ ባይደን ትግራይ እያሉ የሚያወሩት፣ እነ ህወሓቶች ትግራይ እያሉ የሚያወሩት ሌላ ነው። እኔ እናንተ ትግራይ እያልን የምናወራው ደግሞ ለአድማጭ ተመልካቾቻችን ግልጽ እንዲሆን ትግራይ እየተባለ የሚወራው በምዕራብ በኩል ከተከዜ መልስ፣ በደቡብ በኩል ደግሞ ከአሸንጌ ሐይቅ በስተሰሜን ወይም ደግሞ ከማይጨው በስተሰሜን ያለው ነው ትግራይ ተብሎ የሚጠራው። ከዛ በፊት ህወሓት በወረራ ይዟቸው የነበሩ አካባቢዎች አሉ። እንደ ወልቃይት፣ ጠገዴ፣ ሁመራ፣ ቃፍቲያ፣ ጠለምት እነዚህ አካባቢዎች እጅግ ሰላም ናቸው። ህዝቡ ራሱን በራሱ ማስተዳደር ጀምሯል። በዛ በኩልም በዋግ በኩልም እንደ ዛታ፣ ኮረም፣ አሸንጌ፣ ኦፍላ የመሳሰሉት ወረዳዎች ወደ በአገው ብሔረሰብ ዞን በአዊ ብሔረሰብ ዞን ስር ሆነው አሁን ሰላም ናቸው። ወደዛ አለፍ ስንል ደግሞ አለማጣ እና ዙሪያው ራያ አለማጣ የሚባለው አካባቢ እጅግ ሰላም ነው። አሁን ትግራይ አካባቢ ችግር አለ የሚባለው የትኛውን አካባቢ ነው ካልን የ proper ትግራይ ወይም ደግሞ በቀድሞ ጊዜ ትግራይ ተብሎ ይታወቅ የነበረው ህወሓት ከመስፋፋቱ በፊት ወስዶት በነበረው ቦታ ውስጥ ያለውን ችግር ነው ማለት ነው የምናወራው። በዛ አካባቢ አልፎ አልፎ ቅሬተ ህወሓቶች የእርዳታ ስራውን እያስተጓጎሉ እንደሆነ ትላንት መንግስት በሰጠው መግለጫም በርካታ የትግራይ ብልጽግና አመራሮች፣ የወረዳ አመራሮች እንደተገደሉ፣ የጸጥታ ችግር እንዳለ እሱን መንግስትም ገልጿል። ስለዚህ በዛ ውስጥ የጸጥታ ችግር እንዳለ እንገነዘባለን ማለት ነው። ከመግለጫዎቹ ውስጥ ግን አሁንም በድጋሚ አሜሪካኖቹ በአሻጥር እየሄዱበት ያለው መግለጫ በተደጋጋሚ እያነሱት ያለው ጉዳይ የትኛው ነው የሚለውን በደንብ ማየት ያስፈልጋል። አሁንም ባለፈው አሜሪካ በተደጋጋሚ ብለዋለች። ትላንት ደግሞ የመጨረሻው የአሜሪካ ሰው የሚባለው ጆ ባይደን ይህንን ነገር አስተላልፈዋል። የአማራና የኤርትራ ኃይሎች ከትግራይ መውጣት አለባቸው። ይሄ እጅግ አደገኛ ንግግር ነው። እጅግ አደገኛ ነው።
ነገር ግን እኔ በነገራችን ላይ የኢትዮጵያ በትግራይ የሚደረገው ጦርነት ያስቀጠለው ሰብአዊ ቀውስ አሳሳቢ መሆኑን መግለጻቸው እንደኔ ችግር አለው ብዬ አላስብም። ምክንያቱም ወይም ደግሞ አሁንም ቢሆን የአሜሪካ መንግስት የአማራና የኤርትራ ወታደር ከትግራይ ይውጣ የሚለው ጉዳይ ለእኔ ብዙ የሚያሳስበኝ ጉዳይ አይደለም። ለምን በለኝ ይሄ የሆነው ምክንያት ምንድን ነው? በዲፕሎማሲው ማን በልጦ ነው?
አዎ ሙሌ፣ ምን መሰለህ፣ እሱ ጋር አሁን የአማራ ኃይል ከትግራይ ይውጣ የሚለው የአሜሪካኖቹ መግለጫ እጅግ ሊያሳስብህ ይገባል። የሰብአዊ ቀውሱ ጉዳይ እንዳልከው ነው። መንግስት 40 ቢሊዮን ብርና ዓለም አቀፍ ተቋማት አገልግሎት እያቀረቡ ነው ካለ እሱም በሱ ስለምንይዘው ነው። የትግራይ ውስጥ ያለው ቀውስ እንደ ዜጋ እኔንም አንተንም ያሳስበናል። ባለፈውም ፓትርያርኩ ያለውን ቀውስ ገልጸውታል።
ነገር ግን አሁን እኔ የምልህ በሌ አያሳስበኝም ስልህ አሁን የሁመራም የራያም ሌሎችም በፊት አሁን የጆ ባይደን አስተዳደር ምዕራብ ትግራይ ብሎ ወይም ደግሞ እነሱ የሚፈልጓቸው ወደ ትግራይ መመለስ አለባቸው ብሎ የሚያሳስበው ወይም ደግሞ ጥያቄ የሚጠይቀው ጥያቄ ያንን የሚመልስለት ህዝብ አለ ወይ ነው የዋናው ጥያቄ። ያንን በደብዳቤ በተለያዩ ነገሮች ጥያቄ ሊጠይቅ ይችላል። የአሜሪካ መንግስት ያንን ነገር በተደጋጋሚ ቢጠይቅ አሁን ወልቃይት ላይ ያለው አንድ አማራ ያንን መሬት አሳልፎ ይሰጣል ወይ ነው የኛ ጥያቄ አሁን መሆን ያለበት። ያንን የሚሰጥ ትውልድ አሁን አለ ብለን አናምንም። ከዚህ በተጨማሪ ግን ይሄ ክፍተት የመጣው ለምንድን ነው? የጆ ባይደን አስተዳደር ኢትዮጵያ ላይ የዚህን ያህል ጫና ሊያሳድርበት የፈለገበት ምክንያት ምንድን ነው?
አዎ፣ እሱ ጉዳይ እንመለስበታለን ብዬ ነበረ። ቀድመህ መጣኸው፣ ከመጣ እንነጋገርበት። ይኸውልህ አሁን ሙሌ ምን መሰለህ፣ አሜሪካኖቹ የመረጃ ምንጫቸው እንደ መጀመሪያ ደረጃ አጠቃላይ ግንኙነታቸው አሁን ከኢትዮጵያ መንግስት ይልቅ ከህወሓት አፈቀላጤዎች የተሻለ ግንኙነት አላቸው። ይሄ ሲባል ደግሞ የኢትዮጵያ መደበኛው መንግስት በዲፕሎማሲና በውጭ ግንኙነቱ በኩል ከፍተኛ ኪሳራ ውስጥ ነው ወይም ወድቋል ማለት እኮ ነው። አሁን በማዕቀባቸውም የጠቀሷቸውን አካላቶች ስታይ ህወሓት የሚከሳቸውን አካላቶች ነው። ከአማራ መደበኛ የመንግስት አደረጃጀት ውጭ እኮ ኢ መደበኛ አደረጃጀቶች ላይ ፋኖን ማለት ነው ማዕቀብ እንጥላለን ብለዋል። ያን መረጃ የአሜሪካ መንግስት ከየት ነው እያገኘ ያለው? የህወሓት ሰዎች የመጀመሪያ ደረጃ መረጃ ምንጩ አድርጓቸዋል። ስለዚህ ህወሓቶቹ አሁን ባለው ከኢትዮጵያ መደበኛው የመንግስት ስርዓት የበለጠ የዲፕሎማሲ ብልጫ ወስደዋል። ምንም ጥርጥር የለውም እኮ። ላለፉት 3 ዓመታት ዲፕሎማሲያችን ወዴት እየሄደ እንደሆነ እኮ አይተነዋል። ዲፕሎማሲ ውስጥ የተመደቡ ሰዎች እነማን እንደሆኑ ታውቃለህ ሙሌ። በሀገር ውስጥ የስራ አፈጻጸማቸው የወደቁ፣ በፓርቲ ስነ ምግባርና በፓርቲ የስልጣን ሽኩቻ የተባረሩ ሰዎች፣ ከዛ አለፍ ሲል ደግሞ ደካማ አፈጻጸም ያላቸው፣ ዲፕሎማሲ ምን መሆኑን የማያውቁ፣ የጡረታ ጊዜያቸውንና ከዛ ከመንግስት ማቆያ ሆኖ ነው የሄደው። አሁን እያየ ነው ያለ ነው። አሁን ካሉት የኢትዮጵያ ዲፕሎማቶች ውስጥ እኮ በስም ተጠርቶ career ያለው፣ ትላንትና ከትላንት ወዲያ ኢትዮጵያ ዝነኛ ዲፕሎማቶች የነበሯት እነ ሶማሌን፣ እነ ጋምቤላን፣ እነ ኤርትራን ከቅኝ ገዢዎች ተሟግተው ወደ እናታ ወደ ኢትዮጵያ የመለሱትን ታላላቅ ዲፕሎማቶቿን ስታስታውስ፣ የአፍሪካ ህብረት ከአዲስ አበባ ወጥቶ ወደ ፈረንሳይ ቅኝ ገዢ ሀገሮች፣ ወደ እንግሊዝ ቅኝ ገዢ ሀገሮች እንዳይሄድ ተሟግተው ያስቀሩትን እነ ከተማ ይፍሩን፣ እነ አክሊሉ ሀብተወልድን ስታስታውስ ኢትዮጵያ አሁን በዲፕሎማሲ ደረጃ የት ላይ እንዳለች ታስታውሰዋለህ። ይሄ ብቻ አይደለም ችግሩ። ህወሓት በነበረበት ጊዜ ዲፕሎማሲው ላይ የሰራው ከፍተኛ ሻጥር አለ። የኤምባሲ ጥበቃ ሳይቀር የህወሓት ሰዎች ነው ያደረገው።
እኮ ይሄ እንዳለ ሆኖ አሁን ግን መወያየት ያለብን ታሪካዊ ዳራው እንዳለ ሆኖ እኔ ማምነው እንግዲህ በትናንት ታሪክ መኖር አይቻልም። አሁን ደግሞ እያንዳንዱ ለምሳሌ ህወሓት ወይም ደግሞ የህወሓት ልጆች አሜሪካ ጎዳና ሲያጥለቀልቁት እንደነበር እናስታውሳለን። የአማራ ልጆች ሴት ነበሩ? ምን አይነት እንቅስቃሴ ሲያደርጉ ነበር? ለምሳሌ ይሄ ዛሬ ነው እንግዲህ አሁን የአማራና የኤርትራ ወታደር እየተባለ ያለው። ነገ ግን ይሄ እሺ መባሉ ችግር የለም። እኔ አሁን የማምንበት ነገር አንድ ነገር አለ። ለምሳሌ ኤርትራ ላይ ወይም ደግሞ የተሰጣቸው መረጃ ከወልቃይትና ከራያ ጉዳይ አለፍ ያለ ነው። ስለዚህ መቀሌ ገብተዋን ብሎ መረጃ ተሰጥቷቸው ቢሆን ይሄኛውን መረጃ accept ልታደርገው ትችላለህ። ግን የሌለበት መረጃ ሊሆን ይችላል። መረጃ የሚሰጠው ማን ነው? ነገ ለምሳሌ አሁን አሜሪካ ውስጥ የሚሟገቱ ልጆች የአማራ ልጆች እንዳሉ አውቃለሁኝ። እነ ዶክተር ሰናይት ሌሎች ሌሎችም እንዳሉ አውቃለሁ። ወልቃይት ተብሎ መግለጫ ያልተሰጠበት እስከዛሬ በእነሱ ሙግት ስለሆነ ነው። ነገ ወልቃይትና ራያን ለቃችሁ ውጡ ባይደን ምንድን ነው የምናደርገው
እያለ ነው እኮ ሙሌ። አሁን እኮ መንደርደሪያው እኮ እሱን እያለ ነው። አሁን ሰውየው እኮ እያለ ያለው የአማራ አሁን የአማራ ክልል መንግስትም ከተወሰነ ጊዜ በፊት ጠቅላይ ሚኒስትሩም ፓርላማ ላይ ቀርበው ጠቅላይ ሚኒስትሩ የአማራን ልዩ ኃይል ወይም ደግሞ የአማራን የትኛውንም የጸጥታ force በየትኛውም የሀገሪቱ ክልል መድቤ ማሰራት እችላለሁ፣
ማሰማራት እንችላለን ብለዋል።
ኢትዮጵያ ውስጥ ባለው ሁኔታ ውስጥ የትኛውም ቦታ የመመደብ ኃላፊነቱ የኛ ኢትዮጵያውያን ነው። ይህንን እንችላለን፣ ማንም በኢትዮጵያ ውስጥ ጣልቃ ሊገባ አይገባም ብለዋል። የአማራ ክልል መንግስትም በኮሚኒኬሽን ዳይሬክተሩ በኩል የአማራ force ወይም ደግሞ የአማራ የትኛውም የጸጥታ ኃይል ትግራይ ውስጥ የለም። አሁን አየህ፣ በሀገር ውስጥ ያለው አረዳድ ይሄ ነው። በዲፕሎማሲ በኩል ይሄንን እያገዙ ነው ወይ ሰዎች ያልከውን ነገር እኔም የምጋራው
በአማርኛ መግለጫ እየሰጠህ ማለትም አሁን ለምሳሌ የአማራ ምሁራን መማክርት በተደጋጋሚ በእንግሊዝኛ ለአሜሪካ ኤምባሲ ሳይቀር ደብዳቤዎችን ሲጽፍ መግለጫዎችን ሲልክ አስታውሳለሁ። ግን የአማራ ክልል መንግስት በአማርኛ መግለጫ የሚሰጠው ለህዝቡ ነው። ህዝቡ አይደለም አሁን ጥያቄ እየጠየቀ ያለው፣ ለአሜሪካ መንግስት ነው። ለምሳሌ የኛ መሪዎች ለፌስቡክ አክቲቪስቶች፣ ሌሎች ለማህበራዊ ሚዲያ ተጠቃሚ ይህን ቦታ አንሰጥም ይላሉ። ነገር ግን በአካል ይሄ ቦታ የኛ ነው፣ ታሪካዊ ግዛታችን ነው፣ ይሄን ነገር ወስደውብና ነበር፣ በአንድም በሌላ መንገድ እኛ ሳንሆን ህዝቡ ታግሎ አምጥቶታል ብሎ መናገር አልቻሉም። ይሄ አንዱ የዲፕሎማሲ ውድቀት ነው። ስለዚህ ከዚህ አንጻር የውጭ ጉዳይ ሚኒስትሩ ምን ሰራ? ምሳሌ በየሳምንቱ መግለጫ ይሰጣሉ አምባሳደር ዲና ሙፍቲ። ጥሩ ነው። በአንድም በሌላ መንገድ አንዳንድ ጉዳዮችን እኛም የውጭውም መንግስትም ወይም ደግሞ መንግስታትም እንዲረዱት ያደርጋሉ። አጋር አካላትን ለመሰብሰብ ጥሩ ነው። ነገር ግን የአሜሪካ ኤምባሲ አላት አይደል? ኢትዮጵያ በአሜሪካ ውስጥ ኤምባሲ አላት። ያን ኤምባሲ አንድ ቀን እንኳን ሂዶ ሲያናግረው አይተን አናውቅም። ጆ ባይደን እነ ይልማ ደሬሳ እኮ ቅድም አንተ ስታነሳ እንደነበረው የአሜሪካም በዛን ጊዜ በነበረው ንጉሱ አውሮፕላን ሂዶ መቀበል ስለማይችል ሌላ ሀገር ሂደው ጃንሆይ እንዲያገኟቸው ያስደረገ ዲፕሎማት ነበረን። አሁን ግን እነዚህ ሰዎች ሂደታቸው ወይም ደግሞ በእያንዳንዱ ቅድም አንተ ያልከው ዛፍ ቆርጧንና ነው ያፈናቀል ነው ብሎ እንቅስቃሴ ወይም ደግሞ ኢትዮጵያን ወይም ደግሞ የአማራን ሕዝብ የበደለን ሰው አምባሳደር አድርገህ የሾምክበት ሀገር ነው። አምባሳደርነት ምን ማለት እንደሆነ የማያውቁ ጥሮታኛ ወይም ደግሞ ግዞተኛ እንደሚባለው በፊት እንደዚህ አይነት አስተሳሰብ ያላቸው ሰዎች ናቸው አሁን ያሉት። ነገር ግን አሁን መዳረሻችን ምን ሊሆን ይችላል? ለምሳሌ አሁን ኢትዮጵያ በቀጣይ ረሃብ አደጋ ላይ ነች ነው የሚለው እንግዲህ ጆ ባይደን በመግለጫው ራሱ። ይህን ያለበት ምክንያት ምንድን ነው? ሌላ ደግሞ እዚህ ሀገር ውስጥ ስትመጣ ደግሞ የነቀዘ ስንዴ የሚል አለ። ቀጣይ ዓመት የራሳችን እና አምርተን ለህዝባችን እናደርሳለን ይላል። ግን ዱላ የያዘውን ወጣት ወደ ቤት አስገብተዋል ወይ? ወደ ኢኮኖሚ እንቅስቃሴ አድርገዋል ወይ?
የረሃብ አደጋው ከ40 ዓመታት በኋላ በታሪክ ተከስቶ የማያውቅ የረሃብ አደጋ ሊከሰት ይችላል። ልክ ነው። ከ1977 ረሃብ አደጋ የባሰ የረሃብ አደጋ በትግራይ ውስጥ እና በሌላው ኢትዮጵያ አካባቢ ሊከሰት ይችላል። አዎ ይከሰታል። በኢትዮጵያ ውስጥ እኮ አምራች የሚባለው እኮ አማራው በሚኖርበት አካባቢ እኮ ተፈናቅሏል። 1 ሚሊዮን ተፈናቃይ እኮ አሁን አማራ አለ። ከመተከል የተፈናቀለውን፣ ከወለጋ የተፈናቀለውን፣ ከቤንች ማጂ ዞን የተፈናቀለውን፣ ከሸካ የተፈናቀለውና ከሌሎች የኢትዮጵያ አካባቢዎች የተፈናቀለውን አማራ ስታየው 1 ሚሊዮን አማራ ያውም ለም ከሆኑ አካባቢዎች አምርቶ ወደ ገበያ ማስገባት ሲችል አሁን ራሱ በመጠለያ በድንኳን ውስጥ ሆኖ ራሱ እርዳታ ፈላጊ ሆኗል። ትግራይ ውስጥ አነሰም አደገም የተፈጥሮ ሁኔታው እንደሚታወቀው አካባቢው በድርቅ በተደጋጋሚ የሚመታ መሆኑ እየታወቀ ቢሆንም አሁን ከጥቅምት ጀምሮ የ2012 ምርት ዘመንም ሳይሰበሰብ አዝመራ ለአሁንም የእርሻ ዝግጅት ሳይደረግ አካባቢው አሁን ቀውስ ውስጥ ነው። ስለዚህ የተፈጥሮ ድርቅና የመሬቱ ምርታማነት ተጨምሮ ከነዚህ ቀውሶች ጋር ትግራይ ውስጥ ከባድ የረሃብ አደጋ አንዣቧል። ምንም ጥርጥር የለውም እኮ፣ ምንም ጥርጥር የለውም። ይህን ማለታቸው ችግር የለውም። ቅድም የተባለው ጉዳይ ላይ ግን አንዳንዶቹን ጉዳዮች አሜሪካኖቹ ይህን ጉዳይ ለምንድን ነው በራሳቸው ፍላጎት ልክ እያዩት ያለው? አንተ እንዳልከው የአማራ ምሁራን፣ የአማራ ፖለቲከኞች ከዛም አብሮ በኢትዮጵያ ማዕቀፍ ውስጥ የሚታይ ሆኖ በውጭ ያለው የአማራ ዲያስፖራ ያለው እንቅስቃሴ እነዚህን ስራዎች ለመስራት ከትግራይ ዲያስፖራና ከትግራይ ፖለቲከኞች ጋር ሲመዘን የት ላይ ደረጃ ይገኛል ያልከው ባለበት ይቀመጥና ግን እነ ጆ ባይደን ግን የአማራ ኃይል ይውጣ እያሉ ያሉት አሁን በዛ አገላለጽ እነ ኮሎኔል ደመቀ ዘውዱ ከወልቃይት ይውጡ ነው እኮ እየተባለ ያለው። ወዴት ይወጣል? ነገና ከነገ ወዲያ እኮ በኢትዮጵያ የፌዴሬሽን አከላለል ክልል ውስጥ እዛ አካባቢ እንግዲህ ራያ አካባቢ፣ ኮረም አካባቢ፣ ጠለምት አካባቢ፣ አላማጣ አካባቢ የማንነት ትግል ሲደረግ እየቆየ ነው። በዚህ በህወሓት ተንኳሽነት በተደረገው ጦርነት አካባቢው ህዝብ ህወሓት ከተወገደ በኋላ የማንነት ጥያቄያችንን በራሳችን አስመልሰናል። ከዚህ በኋላ የሚቀረው የፌዴሬሽን ውሳኔ ወይ ደግሞ ድምጽ በድምጽ የድምጽ የመስጠትና የሪፍረንደም ውሳኔ ነው የሚቀረው። ከዛ በኋላ የሚቀሩት ሂደቶች አሉ በሚባልበት ሁኔታ አሜሪካኖች ይህንን ጉዳይ በተደጋጋሚ እየተናገሩ ያሉት ለምንድን ነው? ሁለተኛው መግለጫው ላይ ሌላው በደንብ ሊታይ የሚገባው አሜሪካኖች ትግራይ ውስጥ እንግዲህ የኢትዮጵያ መንግስት ህወሓት ዱቄት ሆኗል ብሏል። ተበትኖ ዱቄት ሆኗል ብሏል። የኤርትራው ፕሬዝዳንት ህወሓት ወይም ደግሞ ወያኔ game over ብሏል። ተጠናቀቀ ጨዋታው ብሏል። እነዚህም ቡድኖች ከአፈር ውስጥ ፈንቅለው ወደ ጠረጴዛ እንዲመጡ የሚፈልጉበት ምክንያት አሜሪካኖቹ ለምንድን ነው?
ያው ግን ከዚህም ለየት ባለ ሁኔታ ማየት መቻል አለብህ። ዛሬም የኢትዮጵያ ወታደሮች በትግራይ ተራሮች እየተዋጉ ነው ያሉት። በርካቶች እየተገደሉ ነው ያሉት። በአንድም በሌላ መንገድ ወታደሮቹ ለምሳሌ መንግስት ጦርነቱ አልቋል በ3 ሳምንት ብሎናል፣ በ21 ቀን። ከዛ በኋላ ግን እስከ ዛሬ ድረስ አሜሪካም የገባችበት ጦርነት የሚያልቀው ምንድን ነው? የጦርነት ማለቂያ ዘዴዎች ወይም ደግሞ ጦርነት አለቀ የሚባለው ምን ሲሆን ነው? የምትፈልገውን ኃይል ስትይዝ ብዙ ምክንያቶችን መዘርዘር ትችላለህ። ከዚህ አንጻር መንግስት እንደ መንግስት ሚናውን መወጣት አለበት ብዬ አስባለሁ። እኔ ለምሳሌ አንድ ሀገር ላይ ስትኖር እንደ ጋዜጠኛ ነው የማምነው ወይም ደግሞ እንደ አንድ ሰብአዊ መብት የሚሰማኝ የትኛውም ኢትዮጵያ ክልል ላይ ያለው ጦርነት እንዲቆም እፈልጋለሁ። ነገር ግን አሁን ለምሳሌ አሜሪካ እያንዳንዱን ጫና ታደርጋለች። ጫና ማድረግ አለማድረግ አይደለም። ነገር ግን ወልቃይት ላይ ኮሎኔል ደመቀ ዘውዱ ይወጣን ወይ ሐምሌ 5 2008 ዓመተ ምህረት ታፍኖ ሊወሰድበት የነበረው እኮ የወልቃይትን ጥያቄ አታነሳለህ ተብሎ ነው። ከዛ በኋላ የአማራ ክልልን ደንበር ወይም ደግሞ አሁን አከላለል አሁን ከትግራይ ይውጣ የሚሉት እነሱ ጎንደር ከተማ ገብቶ የህወሓት ኃይል ሊወስድ ነበር። ተፋልሞ ግን እሱ አሸንፎ አሁን ወልቃይት ላይ ቤቱን ሰርቷል፣ እያረሰም ነው። ነገ አሜሪካ ጫና ብትፈጥር ሌሎች ነገሮችን ብታደርግ ለምሳሌ ኮሎኔል ደመቀ ዘውዱ ይወጣ ነው ዋናው ጥያቄ። ወልቃይት ላይ አስተዳደር ተዘርግቷል፣ ያን አስተዳደር ይወጣ ነው? ራያ ላይ አስተዳደር ተዘርግቷል፣ ያን አስተዳደር ይወጣ ነው? አይወጣም።
አዎ አሜሪካኖቹ እሱ ነው ፍላጎታቸው።
ግን ፈለጉም አልፈለጉም
ሙሌ የህወሓት ሰዎች ሪፖርት እያደረጉ ያሉት አማራ የሚባል ተስፋፊ ኃይል መሬታችን ወሮ ይዟል፣ በጦርነት ወስዶብናል። ስለዚህ የተወረሩብን መሬቶች እነዚህ ናቸው እያሉ ነው እኮ ለአሜሪካኖች እያስረዱ ያሉት።
ስለዚህ ህወሓቶች በዚህ ልክ አስረዱ። የአማራ መንግስት አሁን ለምሳሌ የውጭ ጉዳይ ሚኒስትሩ አማራ ነው፣ ገብቷና እንግዲህ እናቱ አገኘሁ አሉበት በዚህ እንቅስቃሴ ውስጥ። ስለዚህ ይሄ የኛ መሬት ነው ብሎ ማስረዳት የአማራው ፋንታ ነው።
እውነት ነው።
ስለዚህ ከዚህ አንጻር ይሄ ነገር ህወሓት ለምሳሌ የፈለገውን ሊፈራገጥ ይችላል፣ አደባባይም ሊንከባለል ይችላል፣ ቀጣይ በቀጣይ ማለት ነው። ገብቷና ይሄ መንከባለሉ ግን ዲፕሎማሲ ላይ ውጤት ካመጣለት ኢትዮጵያ ላይ ወይም ደግሞ አማራ ላይ ጫና የሚያሳድር ከሆነ የአማራ ወታደር ከወልቃይት ይውጣ የሚል ከሆነ እነሱ ጎበዝ ናቸው ማለት ነው። የተንከባለሉበት ፍሬ አፍርቷል ማለት ነው። ስለዚህ አሜሪካ ያለው ዲያስፖራ የአማራ ዲያስፖራ ብዙ እንደሆነ እናውቃለን። ከትግራይ ልጆች የበለጠ እንደሆነ እናውቃለን። በአንድም በሌላ መንገድ ኢትዮጵያ መኖር ስላልቻለ ተገፍቶ ህወሓት ያስወጣው አማራ ብዙ እንደሆነ በተለያዩ ዓለም እንደሆነ እናውቃለን።
እጅግ ብዙ።
የአማርኛ ቋንቋ እስከ ማስደረግ የደረሰው ዲሲ ላይ አማራው እንደሆነ እናውቃለን። ስለዚህ ከዚህ አንጻር እንግዲህ ዲሲ አይርቀውም ለጆ ባይደን አስተዳደር የአማራው በደንብ ሞግቶ አስተዳደሩ ይሄ የኛ ነው በማስረጃና በመረጃ ለምሳሌ እነ አቻሜል ታምሩ የወልቃይት ጉዳይ ብሎ መጽሐፍ ጽፈዋል። ያንን በእንግሊዘኛ ማሳተም ሊሆን ይችላል። ለእያንዳንዱ ሴናተር መስጠት ያስፈልጋል። በአንድም በሌላ መንገድ ይህን ነገር ማድረግ ካልቻልህ ነገ ወይም ደግሞ ለምሳሌ የኢትዮጵያ መንግስት በአማርኛ ቋንቋ መግለጫ ቢሰጥ ትርጉም የለውም። የኢትዮጵያ መንግስት ምን ማድረግ መቻል አለበት? በአንድም በሌላ መንገድ ግፊት አድርጎ ይሄ እያደረጋችሁብን ያለው ፍትሃዊ አይደለም፣ ኢፍትሃዊ ነው። ለምሳሌ ጠቅላይ ሚኒስትሩ አዎ ጠቅላይ ሚኒስትሩ ከዚህ በፊት በትግራይ ሴቶች እየተደፈሩ ነው ሲባሉ የኛ ወታደሮች በሳንጃ የተደፈሩት ብለዋል።
የማስረዳቱ ስራ።
እውነት ነው ይሄ መደፈሩን ግን ይሄ ነገር ልክ አይደለም ብለውም ደግሞ ሞገት መቻል አለባቸው። የሰብአዊ ቀውስ የሚባለው እያንዳንዱን ነገር በቃላት አሽሞንሙና የምታልፈው ጉዳይ አይደለም። ይሄ ነገር ስህተት ነው፣ እናምንበታለን፣ እንቀበላለን። ወታደሮቻችን ይሄ እንደማያደርጉ የኢትዮጵያ ወታደር እንደዚህ አያደርግም። ይሄ ይታወቃል። ስለዚህ ይሄ ነገር የተሰጣችሁ ወይም ደግሞ የተነገራችሁ መረጃ ሐሰት ነው። ህዝቦች ላይ የውሸት ፕሮፓጋንዳ ተሰርቷል።
ይህን ነገር መሰራቱን ደግሞ የትግራይ ልጆችን አምጥተህ ምስክር የሚሆኑ ሀቀኛ የትግራይ ልጆችን አምጥተህ ደግሞ ለዲፕሎማሲው ይዘህ መሄድ መቻል አለብህ። አለበለዚያ አማራና ትግራይ ጠላት ናቸው። አሁን ላይ የአማራና ትግራይ የሚባለው ወይም ደግሞ በህወሓትና በአማራ አስተዳደሩ ያለው ህዝቡ አይጣላም፣ ይታወቃል። ከዚህ አንጻር እየተሄደበት ያለው መንገድ የጥላቻ ወይም ደግሞ ነገ በታሪክ አብሮ ያለመኖር መሰረት እየጣለ ነው ያለው አሁን ላይ ያለው ነገር። ስለዚህ ከዚህ አንጻር እያንዳንዱን ነገር ምንድነው መስራት መቻል ያለበት? ይሄ ነገር እየተሰራ ያለው ውሸት ነው። እናንተም አሁንም የማራራቅ ስራ እየሰራችሁ ነው። ኢትዮጵያ ውስጥ ሁሉም ብሔር ብሔረሰብ እኩል ነው ተብሎ በህገ መንግስት ተደንግጎለታል ነው አይደለም የሚለው ሌላ ትንታኔ የሚያስፈልገው ነው። ከህገ መንግስቱ አንጻር እንኳን ነገ እነዚህ ህዝቦች አብረው የሚኖሩ ናቸው። አሜሪካኖች እኛ ጋር አትኖሩም፣ በአንድም በሌላም መንገድ በኢኮኖሚ በሌሎች ጉዳዮች ትደግፉናላችሁ እንጂ በእኛ ጉዳይ አትግቡ ተብሎ ሁሉም ሰው መግለጫ መስጠት መቻል አለበት እንጂ መድረክ ባገኘ ቁጥር ዝም ብለህ እየተነሳ ብትደነፋ ዋጋ የለውም። ወልቃይትን አሳልፌ አልሰጥም ብትል፣ የነቀዘ ስንዴ አልቀበልም ብትል፣ የምሬን ነው የምልህ። አብዛኛው የኢትዮጵያ ኢኮኖሚ ምንም የምናመርተው ነገር እኮ የለም አይደል?
በድጎማና
በድጎማና በድጋፍ ነው የምትኖረው። ልብስ የምታመጣው ከውጭ ነው። ስንዴ የምታመጣው ከውጭ ነው። ዘይትም አሁን የምታመጣው ከውጭ ነው። በነገራችን ላይ ፋብሪካው ቢከፈት ፓልም የሚመጣው ከዛ መጥቶ እዚህ ጋር ነው ሁሉም ነገር የሚሰራው። ጥሬ ዕቃ እንኳን ማምረትና መሸጥ አምርተህ እንኳን ለራስ ግብዓት አታውለውም። ለሌሎች ሽጠህ ድጋሚ መጥቶልህ ነው አገልግሎት የምትጠቀመው። ይሄ በሌለበት ዝም ብለህ በየአደባባዩ ማይክ አገኘው ብለህ የአዳራሽ ንግግር አሳማሪ ለመሆን ዝም ብለህ ብትደነፋ አንተም ነፃ አትወጣም፣ ህዝብህንም ነፃ አታወጣም። የፈረሱ ሀገሮች አሉ። በነገራችን ላይ በአሜሪካ ጫና ተቋቁመው ደግሞ ራሳቸውን ተወዳዳሪ ያደረጉ ሀገሮች አሉ። እነ ኩባን ማንሳት እንችላለን፣ እነ ሰሜን ኮሪያን ማንሳት እንችላለን፣ እነ ራሽያን ማንሳት እንችላለን። በአሜሪካ ጫና አሁን ኢትዮጵያ ውስጥ ያንን ማድረግ እንችላለን ወይ? አቅሙ አለን ወይ? ለምሳሌ አንድ ፋብሪካ ገንብተን ሌሎች እንቅስቃሴዎችን ማድረግ እንችላለን ስትል መጓጓዣ ያስፈልጋል፣ ዶላር ያስፈልጋል። ኢትዮጵያ አሁን ያለችበት እያንዳንዱ ዕዳ ጠቅላይ ሚኒስትሩ ከዚህ በፊት ብለውናል። ኢትዮጵያ በኃይለኛ ዕዳ ውስጥ ነች ያለችው። የአሜሪካ
ልክ ነው። አጠቃላይ ሀገሪቱ ያለ አሁን ሀገሪቱ የኢትዮጵያ ኢኮኖሚ የቆመው 67%ቱ በውጭ ድጋፍ ነው። ኢትዮጵያ በዓለም ደረጃ በዓለም አቀፍ ደረጃ የአሜሪካን ድጋፍ ከሚያገኙ ስድስተኛው ሀገር ነች። ይሄ ማለት ከነ እስራኤል ከነ ግብጽ ቀጥሎ ስድስተኛ ደረጃ ላይ የምትገኘው ኢትዮጵያ። ይሄ በጣም ትልቅ ነገር ነው ከአሜሪካ ጋር ያለው ግንኙነት። ወደ ጆ ባይደን መግለጫ እንመለስና ጆ ባይደን ሁለት መሰረታዊ ነገሮችን አንስተዋል፣ በአዎንታዊነት ሊታዩ የሚገባቸው። የመጀመሪያው ሁሉንም አሳታፊ የምክክር መድረክ እንዲደረግ ብለዋል። ትክክል ነው ይሄ። ሌላው ብሔራዊ እርቅና መግባባት ያስፈልጋል ብለዋል። ይህም ጥሩ ጥያቄ ነው። ይህንን እኛ በተደጋጋሚ እንደ ዜጋም እንደ ባለሙያም ባለን አጠቃላይ ፖለቲካዊም በሌሎች በሌሎችም ተሳትፎ እስካሁን ስንናገረው የቆየነው ጉዳይ ነው። ብሔራዊ መግባባት በኢትዮጵያ ውስጥ ያስፈልጋል። ብሔራዊ መግባባት ማለት ነው የትኛውም ጥያቄ ያለው አካል ጥያቄውን ወደ ጠረጴዛ ይዞ መጥቶ ጥያቄውን በማስረዳት ኢትዮጵያን አጠቃላይ አትራፊ በሚያደርግ ጉዳይ ላይ መነጋገርና ዜጎችን ደህንነትና ዋስትና የሀገርን እድገት የሚያስጠብቅ ወደ መደበኛ ጎዳና በየትኛውም ዓለም ላይ ተደርጓል። በከፍተኛ ቀውስ ውስጥ የነበሩ ሀገሮች ብሔራዊ እርቅና ብሔራዊ መግባባት ካደረጉ በኋላ ነው ረጅም ጉዞ የጀመሩት። ይሄ እርቅና መግባባት ሲባል አሁን በፖለቲካ አመለካከታቸው ብቻ እስር ቤት ያሉትን እነ እስክንድር ነጋን ይመለከታል። ስለዚህ ብሔራዊ እርቅና መግባባት የሚለው ጥሪያቸው ተግባራዊ መሆን አለበት ብዬ አስባለሁ። የመግባባትና የድርድር ፖለቲካ ተግባራዊ መደረግ አለበት። አዎ መደረግ አለበት። ይሄ ሲባል ግን እንደ ህወሓት አይነት አሸባሪና ወንጀለኛ ድርጅትን ግን ከመቃብር ፈንቅሎ አምጥቶ ወይም ደግሞ የህወሓትን አስተሳሰብ ግን አሁንም ትላንትና ለነበረው አጠቃላይ ቀውስ እንደ መነሻ ህወሓትን ወደፊት ነፍስ ዘርቶ ለማስኬድ የሚደረገው የአሜሪካ ጫና ግን አሁንም በኢትዮጵያ ብሔራዊ ጥቅም አኳያ መታየት አለበት።
በነገራችን ላይ ሀሳብህ ጥሩ ነው በሌ። ነገር ግን አሁን ህወሓት ግለሰቦች አይደሉም፣ ወይም ደግሞ ይሄ በረሃ ላይ ያሉት ሰዎች አይደሉም ብዬ ነው የማስበው። አሁን እናንተ የምንተዳደረው በህወሓት ህግ ነው።
እውነት ነው።
እያንዳንዱ የተዘረጋው መዋቅር እንቅስቃሴያችን ከቤታችን እዚህ ደርሰን እስከምንመጣ ወይም ደግሞ እያንዳንዱ ቢሮ ለመግባት የምንንቀሳቀሰው በህወሓት ህግ ነው።
እውነት ነው።
ስለዚህ ይሄ ባለበት ለምሳሌ ማን ጋር ነው የምትደራደረው? የምትደራደርበት አንደኛው አዎንታዊ ጉዳይ ምንድን ነው? አሉታዊ ጉዳይ ውስጥ ምንድን ነው? ለምሳሌ ኢትዮጵያ ውስጥ የታጠቁ ኃይሎች መደራደር አለባቸው ሲባል ምን ማለት ነው? ለምሳሌ ድርድር እኮ ችግር የለውም፣ ግን መንግስት ሲደራደር ወይም ደግሞ ይሄ የሚደራደረው ኃይል ማን ጋር ነው? ለምሳሌ ህወሓት ጋር ልትደራደር ትችላለህ። ሽብርተኛ ጋር ማንም እንደማይደራደር ይታወቃል። የምትደራደርበትም የለም። በህዝብ ተወካዮች ምክር ቤት አሸባሪ ብለዋን ያንን ኃይል ጋር ድጋሚ ወደ ጠረጴዛ የምታመጣው ነገር የለም። ነገር ግን አሁን ለምሳሌ ሁሉም ነገር የተምታታ ነው። በነገራችን ላይ አብዛኛው ነገር ሸኔም ጋር አትደራደርም። የታጠቀ ኃይል አንዱ እሱ ነው። ለምሳሌ የአማራ ኃይል ማለት ወይም ደግሞ የአማራ Defense Force፣ የአማራ ልዩ ኃይል የሚባለው የታጠቀ ነው፣ ህጋዊ ነው፣ መንግስት ያመነበት ነው። የኤርትራ ወታደርም ራሱ ሉዓላዊ ሀገር የሆነ ነው። ከማን ጋር ነው የምንደራደረው ብሎ መጠየቅ አለበት። ለምሳሌ የአሜሪካ መግለጫ ማን ጋር ነው የምንደራደረው? አሸባሪዎች ጋር እናንተ ትደራደራላችሁ አሜሪካኖች ብሎ መሞገት ያስፈልጋል።
አዎ፣ ግን መሰረታዊ ሀሳቦች አሉት ሙሌ። አሁን የትኛውም ጥያቄ ያለው አካል በሌላ ዓለም ላይ የሆነ ጉዳይ ነው። በዓለም ታሪክ በጦርነት ሁልጊዜ ጦርነት በአፈሙዝ ትታኮሳለህ፣ በጠረጴዛ ነው ጉዳይን የምትጨርሰው። ኦነግ ሸኔም መንግስት አሁን ዜጎችን ስለገደለ ፍላጎቱን በንጹሐን ዜጎች ደም እየነገደ ስለሆነ አሸባሪ ቢለውም ህወሓትም 45,000 የመከላከያ ሰራዊት ላይ ጉዳት አድርሶ ላለፉት 30 ዓመታት ይህን ሀገር ቀውስ ውስጥ ከቶ አሁን አሸባሪ ቢባልም ጠቃሚ interest ካላቸው እንኳን እነዚህ ሌላም የማታውቀው ቡድን ካለ መነጋገሩ አስፈላጊ ነው። ይሄ ሲባል ግን አሁን ህወሓትን የመሰለ ቡድን
ግን አሁን ኢትዮጵያን ለምሳሌ ኢትዮጵያኖች ከህወሓት ጋር ይደራደራሉ? አይደራደሩም።
ሙሌ እንትን የድርድር concept ኡን እንያዘው፣ ዝም ብለን የድርድር concept ኡን እንያዘው።
ገብቶሃል? እሺ፣
አሁን ጫካ ውስጥ ያሉ ሰዎች አሉ፣ እስር ቤት ውስጥ ያሉ ሰዎች አሉ፣ የተሰደዱ ሰዎች አሉ፣ ቤታቸው አኩርፈው የተቀመጡ ሰዎች አሉ። በኢትዮጵያ ፖለቲካ ማዕቀፍ ውስጥ ጥቅምና መብታችን ይከበርልን ብለው በተለያየ ጉዳይ የሚያነሱ ሰዎች አሉ። እነዚህ ሰዎች በሙሉ ጥያቄያቸው ወደ ጠረጴዛ ሊመጣ ይገባል እኮ ነው። አሁን
ያው የታጠቁ ኃይሎች በሚለው ነው እንጂ ለምሳሌ የፖለቲካ ኃይሎች የፖለቲካ አስተሳሰብ ያላቸው በአንድም
እኮ የታጠቁ ኃይሎችም የሚለው እንግዲህ አሁን በገላጭ የኢትዮጵያ መንግስት ህወሓትንና ኦነግ ሸኔን አሸባሪ ብሏቸዋል። እነዚህ ጋር መደራደር አለመደራደር ራሱን የቻለ ነው። የትኛውም ጥያቄና ፍላጎት ያለው አካል ወደ ጠረጴዛ መምጣት አለበት። በኢትዮጵያ ውስጥ ብሔራዊ እርቅና መግባባት መምጣት አለበት የሚለው ግን መሰረታዊ ጉዳይ ነው። ከዛ ውጭ ሰውየው የህዳሴ ግድቡ የትኛውንም ወገን ተጠቃሚ በሚያደርግ መልኩ ድርድሩ መቀጠል አለበት የሚለው የአሜሪካ ፍላጎት በተለይ ትራምፕ ምን ይናገሩ እንደነበረ ከግብጽ ጋር ያላቸው የሜዲትራኒያን ቀጠናና ያንን ጂኦፖለቲክስ ተግባራዊ ለማድረግ የሚሄዱበት መንገድ ይታወቃል። አሁንም ቢሆን በዚህ ሀሳብ ደረጃ ብቻ ከሆነ የ2015ቱን የሶስትዮሽ ስምምነት ተግባራዊ እየተደረገ ነው። ኢትዮጵያን በዚህ በኩል መሄድ አለባት አለ። ከዚህ አንጻርም ብሔራዊ ጥቅምን ለማስከበር እንዳልከው ከዲፕሎማሲው አንዱ በዲፕሎማሲ ውስጥ አንዱ ትልቅ ቦታ የሚሰጠው የአባይን ብሔራዊ ጥቅማችን ማስከበር ነው። በአጠቃላይ ከምናጣቸው አጠቃላይ ዲፕሎማሲያዊ ጉዳይ አንዱ ይሄም ሆኖ ይሄዳል። አሁን ግብጽ በኢትዮጵያ ዙሪያ ከበባ አድርጋለች። አሁን ትላንትና ከኬንያ መንግስት ጋር የጦር መሳሪያ ውል ስምምነት ተፈርመዋል። የግብፁ ፕሬዝዳንት አልሲሲ ወደ ጅቡቲ ይመጣሉ ተብሏል። ደቡብ ሱዳን ውስጥ የሳተላይት base እንገነባለን እያሉ ነው። ሱዳን ላይ በርካታ ወታደሮችን አስጠግተዋል። ሱዳንም ትንኮሳ እያደረገች ነው በግብጽ ድጋፍ። እነዚህ ነገሮች በአስቸኳይ በዲፕሎማሲ መፈታት አለባቸው።
አዎ፣ እንደው ለመረጃ ያህል የግብፁ ፕሬዚዳንት እንግዲህ የተፈራረሙት ከጅቡቲ ጋርም ይሄ ውይይታቸው ራሱ በአይነቱ ለመጀመሪያ ጊዜ ነው ያሉት። የመጀመሪያ የሚያደርገው ምንድን ነው? የሁለቱ ሀገራት መሪዎች በጋራ ትብብርና ተያያዥ ጉዳዮች ዙሪያ እንደሚወያዩ ታውቋል። በተለይም በጸጥታና በወታደራዊና ኢኮኖሚያዊ ጉዳዮች የሁለቱን ሀገራት ትብብር ማጠናከር የውይይቱ ዓላማ ነው። ኬንያ ላይ የነበራቸውም አንዱ የጦር ነው፣ የወታደራዊ ጉዳይ ነው።
አዎ ሙሌ ልክ ነው። ዞሮ ዞሮ አሁን በመሰረታዊ ሀሳብ ስትመለከተው አሁን ጅቡቲ ላይ ግብጽ ያላት interest ምንም interest የላትም፣ ይታወቃል። ከኢትዮጵያ አንጻር ነው። ዞሮ ዞሮ ግብጽ ጅቡቲም ሄደች፣ ሶማሌም ሄደች፣ ደቡብ ሱዳንም ሄደች፣ ሰሜን ሱዳንም ሄደች፣ ኬንያም ሄደች። ጉዳዩ የአባይ ፖለቲካ ነው። የአባይ ፖለቲካ ስለሆነ የኢትዮጵያ መንግስት ከዚህ አንጻር ንቁ ዲፕሎማሲያዊ አጠቃላይ ብሔራዊ ጥቅሙን ሊያስከብርባቸው የሚችላቸውን መንገዶች መከተል አለበት።
አዎ፣ ምን መሰለህ፣ አሁን የአሜሪካው ፕሬዚዳንት ጥሪ አንደኛው ካሉበት ጉዳይ አንዱ ሁሉንም ያማከለ ወይም ደግሞ ሁሉንም ተጠቃሚ ያደረገ ድርድር መደረግ አለበት በተመድና በአፍሪካ ህብረት ነው የሚለው።
አዎ
ከዚህ አንጻር ኢትዮጵያ ከዚህ በፊትም ስታነሳ የነበረው ሁሉን ያማከለ ሁላችንም ጥቅም የሚያስገኝ ነገር ማንም የማይጎዳ ነገር ነው ስትል የነበረው።
እሱ የራሱ platform አለው ሙሌ። ዞሮ ዞሮ አሁን ጥሪ አድርገዋል ሰውየው አይደለ? ግብጾቹ እስካሁን ያለውን ድርድር እያፈረሱ ለምን እንደሚወጡ፣ ኢትዮጵያ ውስጥ ያለውን የፖለቲካ ሽኩቻ፣ ኢትዮጵያ ውስጥ ያለውን የብሔር ጡዘት ተጠቅሞ ሀገሪቱን ወደ መበታተን ለምን እንደሚሄዱና በዛ በኩል ጥቅማቸው ኢትዮጵያ የተዳከመ መንግስት እንዲኖራት በማድረግ በኩል ነው ጥቅማችን እናስከብራለን ያሉት። ድርድር ነጥቦች አሉ። አሁን መንግስት የያዛቸው የድርድር ነጥቦች አሉ። የኢትዮጵያ ጥቅሟን አሳልፋ ማትሰጥበት በተለይ ከውሃ ሙሌቱ አንጻር፣ ከዘላቂ የማስተዳደር አንጻር የቀረቡ ነገሮች አሉ። እነሱ በአደራዳሪነት ደረጃ ራሱ ከአሜሪካኖቹ ከተመድ ወጥቶ በአፍሪካ ውስጥ መካሄድ አለበት የሚለው የኢትዮጵያን አቋም ጨምሮ ዞሮ ዞሮ ሁሉም ሀገሮች ጥቅማቸውን በሚያስከብር መልኩ ሲባል ኢትዮጵያም ጥቅሟን የሚያስከብርላትን ታውቀዋለች እየሄደችበት ያለው መንገድ። በዚህ በኩልም አሁን ከፍተኛ የዲፕሎማሲ ስራ መስራት ያስፈልጋል የሚለውን የባይደንን ጥሪ ነው። የአሜሪካኖቹ አቋም ምን እንደሆነ በዚህ በፊት ያየነው ነው። አሁንም አሜሪካኖቹ በዚህ በኩል ከአደራዳሪነት እናደራድራለን አለማለቱ ሰውየውም ጥሩ ነው። በአጠቃላይ ግን አሁን ሰውየው የጆ ባይደን ልዩ ልዑክ ፊትማን ይመጣሉ። ከ2 ሳምንት በፊት መጥተው ሂደዋል። ለጆ ባይደን ይዘው የሄዱት ሪፖርት ምን እንደሆነ አሁን አይተናል። አይ አሁን አሜሪካኖቹ ያወጡት መግለጫ፣ የጣሉት ማዕቀብ ስትመለከት ይህ ሰውዬ ይዞ ሄዶ ለአሜሪካኖቹ የሰጣቸው ሪፖርት የተለየ ነው ማለት ነው።
ጠንካራና
የዚህ የኢትዮጵያ መንግስት አግኝቶ በቦሌ አውሮፕላን ማረፊያ ገብቶ ቤተ መንግስት ገብቶ ማስረዳት አልቻሉም ማለት ነው እነዚህ ሰዎች። አሁን ደግሞ ድጋሚ ይመጣል ይህ ሰውዬ። ከዚህ በኋላ ያለውን assessment በአፍሪካ ቀንድ
Actually ሰውየው ሊመላለስ ይችላል። የምስራቅ አፍሪካ ቀንደኛ ፖለቲከኛም ከመሆኑ አንጻር
አዎ አሁን ነው የቀንዱ ፖለቲካ አማካሪ ልዩ ልዑክ ነው የፕሬዚዳንቱ። ይሄ ሰውዬ አሁን ሲመጣ ምን ምን ጉዳዮችን ይዞ ይመጣል? ምን ምን ጉዳዮችን መስጠት ያስፈልጋል? በመረጃ በኩልና በአጠቃላይ ዲፕሎማሲ ግንኙነት በኩል እሱን ነገሮች ዝግጁ ሆኖ መጠበቅ
አሜሪካ በባህሪዋ በነገራችን ላይ በለጤ አንድ ትኩረት ወይም ደግሞ ልታስተውለው የሚገባ ጉዳይ አሜሪካ በባህሪዋ በፍሊትማን በኩል የምታደርገው ይህን ነገር አድርግ ነው በተደጋጋሚ። ይህም በመባሉ ነው የአዲስ አበባ ብልጽግና ጽሕፈት ቤት በዋናው ብልጽግና ጽሕፈት ቤት መግለጫ መስጠት ስለማይችሉ ሊያፈርሱን ብለው መግለጫ የሰጡበት ምክንያት ግን ይሄ መታወቅ መቻል አለበት፣ ህዝብ ማወቅ አለበት።
አዎ
በነገራችን ላይ እኔ አሁን ለምሳሌ ጠቅላይ ሚኒስትሩ አሜሪካ ሄደ አልሄደ ለእኔ ጉዳይ አይደለም። ሽመልስ አሜሪካ ሄደ አልሄደ ለእኔ ጉዳይ አይደለም። ያገኘው አሜሪካ ሄደ ለእኔ ጉዳይ አይደለም። ከዛ ቀጥሎ ለምሳሌ ባለስልጣናቱ ላይ ማዕቀብ መጣሉ ለእኔ አያሳስበኝም። ለምሳሌ በፖለቲካው እንቅስቃሴ አድርገው ምናምን አለመባሉ ያንን ያሳስበኝ ይችላል እንጂ የእሱ አሜሪካ መሄድና መምጣት ግን የዛ ትልቅ አጀንዳ ከዛ ቀጥሎ የሚመጣው ነገር ግን ያሳስበናል።
ግን አዎ ከዛ ቀጥሎ ግን አዎ አሁን
እናንተም እዚህ ላይ በሌ እናንተም እዚህ ላይ ቁጭ ብለን እንድናወራበት ወይም ደግሞ እንድንወያይበት አንደኛው ጉዳይ ያደረገን ቀጣይ የሚመጣው ከፍተኛ እልቂት ወይም ደግሞ የኢኮኖሚያዊ ጫና ሲደመርበት ሀገራችን ያለችበት አሁን status በቀጣይ ደግሞ ትውልዷ በኢኮኖሚ
እሱ ነው እንጂ እሱ እኮ ነው ሙሌ፣ ልክ ነው እኮ አሁን ያነሳው ነገር ልክ ነው። አሁን ባለስልጣናቶች ላይ ማዕቀብ መጣሉ አይደለም እኮ። በነገራችን ላይ የኢትዮጵያ ባለስልጣናት እኮ በአማራ ሕዝብ ላይ የዘር ማጥፋት ፈጽመዋል ተብሎ እኮ በዓለም አቀፍ ፍርድ ቤት እኮ ለመከሰስ እኮ ዝግጅት እየተደረገ ነበር። አንዳንድ ወገኖች ይህን እያደረጉ ነበር እኮ። እነዚህ ሰዎች አሁን ህዝብ ጥቅም እያስከበሩ ነው የሚለው አይደለም። እንዳልከው አሜሪካ መሄዳቸው፣ ቪዛ መከልከላቸው፣ መታገዳቸው የእነሱ ቤተሰቦች ጉዳይ አይደለም። እሱን ተከትሎ አጠቃላይ ኢትዮጵያ እንግዲህ ኢትዮጵያ 67%ቱን ድጋፍ የምታገኘው ከምዕራባውያንን ነው። ይህም ድጋፍ ሲቋረጥ በኢትዮጵያ ውስጥ ምን አይነት የኢኮኖሚ እንቅስቃሴ ሊኖር ይችላል? የሰብአዊ ቀውሱ፣ ወታደራዊ ድጋፎችን አቆማለሁ ብላለች አሜሪካ። ወታደራዊ ድጋፎችን አሁን ካለንበት ቀጠናዊ ሁኔታ አንጻር አገራችን ላይ የሚያልፈው ጫና ነው እኔንም አንተን የሚያሳስብ ነው ሙሌ። አድማጭ ተመልካቾቻችን ከኢትዮ 251 ተጋባዥ ጋዜጠኛ ሙሉጌታ አንበርብር ጋር ያደረግነው ግንኙነት ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን እንደምትደሰቱ ተስፋ አድርጋለሁ። ሌሎች ፕሮግራሞችንም እናቀርባለን። የኢትዮ ኒውስ የዩቲዩብ ቻናላችን subscribe በማድረግ በማጋራት ቤተሰብ በመሆን አዳዲስና ተከታታይ መረጃዎችን ማግኘት የምትችሉ መሆኑን ማሳወቅ እወዳለሁ። መልካም ጊዜ።